ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። ከመንዙማ ቅኝት በኋላ የተከታተላችሁ የምትገኙት ኸሚስን በሱና የተሰኘው የረመዳን የመጨረሻ ፕሮግራማችን ነው። ከመንዙማ ቅኝት በኋላ እንግዲህ ወደ እናንተ ተመልሰናል ማለት ነው። መንዙማዎቻችን በተቻለ መጠን እየዳሰሳችሁ ትገኛላችሁ። ተቆጥሮ የሚያልቅ አይደለም ማለት ዒባራው የሚያመጧቸው ስንኞች እና ለመግለጽ የፈለጉት ነገር በጣም ብዙ ነገሮችን ካላገላበጥን በስተቀር ልናገኛቸው አንችልም።
አዎ እውነት ነው። እንግዲህ በመንዙማ ዙሪያ ላይ ሀገራችን ላይ ያው ልዩ ነው ማለት ይቻላል። በጣም በሰፊው ተሰርቷል። ሼኾቻችን በጣም ብዙ ጽፈዋል። በጣም ብዙ መልእክት አዘል የሆኑ ያላቸው ስንኞች አሉ። ከፊሎቹ በሰጀ መልኩ ተዘጋጅተዋል። በአረበኛም በአማርኛም። አማርኛው ራሱ በጣም ደስ የሚል ማዕሉማት ያለው አለ። በተለይ ሀጂ ሸህ ጦልሃ ጃዕፈርን ብናይ በተለይ ብዙ ማዕሉማት ያለው ነው። ወደፊት እንግዲህ ለብዙ ዓመታቶች ቢሰራ የማያልቅ የሆነ የተወሰነ ዝም ብሎ እነሱን ለማሳወቅና ለማሳየት የሚያክል የተወሰነች የተወሰነች እያነሳ ነው። እንግዲህ ዛሬው ላይ ኢድ ጋር ሙናሰባ ስላለው የአባይ ሹንኪ ተክቢራ ነበረ በሚለው ውስጥ ደስ ደስ የሚል ማዕና ያለው ነበረ። የተወሰነ ለማሳየት ሞክረናል።
አዎ ሱብሃነላህ። ሾንኬን ካነሳችሁ ብዙ ጊዜ ሾንኬ ብዙ ጊዜ በተቅዋቸው ነው የሚታወቁት፣ ግን በጣም የነጠሩ ዓሊም ነበሩ። በጣም ጥልቅ እውቀት የነበራቸው ሱብሃነላህ። በጣም ታሪካቸውን ስንሰማ ለዚች ሀገር ያደረጉት ያበረከቱት አስተዋጽኦ ይሄ ነው አይባልም። ሾኬ ብዙ ጊዜ በዒባዳና በተቅዋቸው ነው የሚታወቁት እንጂ ምን ያህል ጥልቅ ዓሊም እንደሆኑ፣ ምን ያህል ለተውሂድ ቦታ ሲሰጡ እንደነበረ፣ አሻዒራ ማቱሪዲያ እንደሆኑ በረመዳን በመሻይኾቻችን ሐሪማ ወይም ደግሞ በሐሪማዎቻችን የሚል ፕሮግራም ላይ አስተላልፈነዋልና ሾንኬ ሱብሃነላህ። እና የመሻይኾቻችን የመንዙማ በመንዙማ መልክ የሚያዘጋጇቸው መድብሎች ወይም ደግሞ ኪታቦች በጣም ብዙ ጠቀሜታ አላቸው። ሸኽ ሰዒድ በዚህ ጉዳይ ላይ እንደውም መንዙማ ጋር ነው እናንተ ብዙ ትኩረታችሁና እንደው እንዴት ነው የመሻይኾቻችንን የሐበሻን የመንዙማ በአማርኛውንና አረብኛውን እንዴት ነው እናንተ የምትገልጹት? መቼም በመንዙማው ህይወት ላይ አድጋችኋል። አሁንም በዛው ላይ ነው ያላቸው። እስኪ ትንሽ አስተያየታችሁን እንፈልጋለን።
እንግዲህ መንዙማው ለራሱ አሁን የአባዬ ሾንኬ ተክቢራው ላይ ትልልቅ የሆነ ምክር አዘል አለው። ምን ይላሉ? قد بلغنا عن صاحب الفخر فلا تمنوا لقاء من كفر የሚላለው።
አላህ
በዛው ላይ እንግዲህ ደግሞ እንደው ሲጀምር ምን ብሎ እንደው ونحمده حمدا موفر والحمد لله حمدا مكثر على ما أولى ولو قدر ذر لنعمته الله أكبر
لنعمته الله أكبر
لنعمته الله أكبر እያሉ።
ይሄ እንግዲህ ከነገም ጋር ሲሆን በጣም ብዙ ሰው ይሰማዋል፣ አብሮ የሚለዋል። ይሄ ደግሞ የአላህን ታላቅነት ነው ብዙ ጊዜ ሾንኪ የሚያስተላልፉት። እንደው ወደነ ሼኽ ጠልሓ ጃዕፈር በአማርኛም በአረብኛም ብዙ ብለዋል። እናንተ ለዚህም ቅርብ ናችሁ። እንደው እንደ አጠቃላይ የመሻይኾቹን መንዙማ እንዴት ነው እናንተ የምትገልጹት?
እኔ አሁን የሾንክይን አንድ አባባል በጣም አጥጋቢ የሆነ ሶላዋቱ ሶላቱ ሶላት አለል አልና ወልአስሓብ ያለበትን አንዱን እንደው እንትን ልበልና ወደ ሸኽ ጠልሓ ገባለሁ። صلاة ربنا سلامه منا لكم وعليكم وصحبه يليكم حبيبنا انظروا إلينا.
አላህ
صلاة ربنا سلامه منا لكم وعليكم وصحبه يليكم حبيبنا انظروا إلينا.
ወይ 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 አላህ
صلاة ربنا سلامه منا። ነቢን ዓለይሂ ሰላቱ ወሰላም በስማቸው ለመጥራት በጣም ይፈራሉና ያከብራሉ።
አላህ
በስማቸው ለመጥራት እንዲሁ ሐቢበና መውላና ምን እንደው ብለው ነው ቁድወተና እያሉ ነው የሚጠሯቸው ማለት ነው።
እና ወደ ሼኽ ጦልሃ ስንሄድ እንግዲህ ስለ አላህ ይናገሩ ይናገሩና አላህ ስብሓነሁ ወተዓላ ወረፈዕና ለከ ዚክረክ ያለውን ትርጉም ይገቡበት በዛ ነው የሚሄዱት ማለት ነው። አላህን እንግዲህ አላህን አስታውሰው አላህን ለምነው ሲያበቁ ሙሐመድ ላከው ቢዲኒን ሐኒፋ ምስክር ሰጥቶ ሳይሸሽግ በዒፋ ይላሉ።
አላህ አላህ
እንግዲህ
ወይ ወይ ወይ
የማይሻው ስርፋ የማይሻ መሆኑን እንደዚሁ ተፍጡር የማይሻ መሆኑን ይገልጹና የጠራ ጌታ ነው፣ ተቦታ የጠራ ነው፣ ተላይ ተታች የሚለውን እንደ መምሰል አይሻውም ሰሪ ስራውን ብለው መምሰል አይሻውም ሰሪ ስራውን ብለው ሲያበቁ መክሱስ አርጎ ላከው ማዕሱም አርጎ ላከወት ነቢን ብለው ሲያበቁ ደግሞ እንደዚሁ ነቢን በመቀጠል ነቢን የሚያደርጉት ነው።
እንደው ነው እናንተ ሼክ ሰዒድ ከሀበሻ ማዲሖች ማለት ሙአሊፎች መድሕ የከተቡ ምን ያህሎቹን ቢያንስ በእናንተ ቅድር እንደው ምን ያህል አግኝታችኋል? ምን ያህል አውቃችኋል እናንተ?
እንደው የሚገርማችሁ ነገር ሳገኝ አሁን አንድ ትልቅ መጅሙዕ አለኝ። እንደው እንትን ለማሳየት ያህል አንድ ብቻ ይሄንን የሚያህል መጅሙዕ አለ። የሙሐመድ አመዴ፣ የሲራጁዲን፣ የአንዩን አልጀሚል፣ የዳንዩ አልአወል፣ የዳንዩ ሳኒ የእነዚህን ሁሉ ጠቅሎ የያዘ ማለት ነው። የጫሎችን በቃ በአረብያ ብቻ አጀም ሳይቀላቀል በአረብያ ብቻ የሆነውን አለኝ። ግን የቀረኝ ያላገኘሁት መድሕ ብዙ አለ። አንዳንዶቹ የመሻይኾቹ ቤተሰቦች ለመስጠት በጣም ይከብዳቸዋል። ሙሪዶቹም እንደዚሁ ይከብዳቸዋል። ግን በጣም የወደድን እየመሰላቸው ነው። ይሄ ጥላቻነት የተቀላቀለ ውደታ ነው ነው የምለው በእኔ አገላለጽ። የወደድን እየመሰላቸው ያልሰጡ አሉ። ለእኔ ሳይሆን ለማዲሆች ብቃት ከእኔ በላይ ብቃት ላላቸው ማዲሆች ቢሰጡ የመሻይኾች ቤተሰቦች ጥሩ ነው። የብዙዎቹ እንግዲህ የሼክ ጠልሃ ጃዕፈር ከ30 በላይ የሚሆን በእጄ ገብቶልኛል።
አላህ።
አብዛኛው የሼክ ጠልሃ ጃዕፈር በተውሂድ ነው የሚመለከተው። ተውሂድ ነው። በተወሱላቱ ላይ ለራሱ ተወሱል አድርገው ተወሱላቱ ላይ የሚገኘው አጥጋቢ ተውሂድ ነው ብያችኋለሁ። ተወሱላታቸውም ደግሞ እንዲህ እንደሌላው እንኳን አይደለም። ተወሱላት በምንድን ነው የሚያደርጉት? ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው እንግዲህ።
ይሄው ነው እንግዲህ ተወሱላት።
ተወሱላት የሚባለው።
ይሄን እንግዲህ
ላይ እንግዲህ ስለ አላህ ብለው ብለው መክሱስ አድርጎ ላከው ተሙርሰል ነቢነ የሐቅ ዲን ጠፍቷል ብሎ አበይነ። እንደዚሁ ደግሞ አሁንም ተወሱላት የሚባለው ደግሞ በምንድን ነው? إلهي توسلنا بأسمائك الحسنى أغننا عن غيرك تقبل دعاءنا የሚል ነው እንግዲህ። ነቢ ዓለይሂ ሰላቱ ወሰላም ولله الأسماء الحسنى ብለው فادعوه بها ብለዋል። ያንን እንግዲህ እዛ ጋር የገጠመ ነው ማለት ነው። በብዙ አይነት الله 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 ربي أزل البلوى وكل كرب توسلنا بالنبي هو خير العرب።
هو خير العرب።
الله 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 ربي أزل البلوى وكل كرب توسلنا بالنبي هو خير العرب።
እስኪ በነገም አድርጉት።
الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو خير العرب። الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو የአላህን ዚክር አስገኙ።
خير العرب።
አላህ ተዘክሮ ደግሞ ነቢ እንዳይቀሩ توسلنا بالنبي هو خير العرب።
هو خير العرب። አላህ።
እንግዲህ ደግሞ ተወሱል አይሆንም ለሚሉት ጋጠወጦች ደግሞ ማስረጃችን ናቸው።
አላህ።
እንግዲህ መሻይኾችን ማስረጃ አይቆጠሩም የሚሉ አሉ። ይሄ አላህ ስብሓነሁ ወተዓላ መካድ ነው። አላህ ምን ይላል በቁርአን አልዓዚም? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ ለራሱ ማስረጃ ምስክር ቆጥሯቸዋል።
وأولو العلم ብሎ።
እንግዲህ የማንንም ምስክርነት አይፈልግም ነበር አላህ ስብሓነሁ ወተዓላ። ዑለሞቻችን ማስረጃ እንዲሆኑ ሑጃ እንዲሆኑ ለእኛ እያስተማረ ነው ማለት ነው። እና ተወሱል ለራሱ እንዳለ የሰበተ መሆኑን ለማስተማርም አላህን ዘክረው ደግሞ የነቢ ስም ሳይዘከር እንዳይቀር الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو خير العرب ይላሉ። ሌሎች ያልደረሰኝ በእጅ ያልገባ መሻይኾች በጣም የሸሪፍ ሒጃቡ የሚባሉ አሉ። ታላቅ የሾንክይ ደረሳ ናቸው። ሸሪፍ ሒጃቡ የሚባሉት አላህ ተቅይ አንጣ፣ አላህን ተቅይ አንጣ፣ አላህን እኔን የሚፈራ አንጣ ቢለኝ ሾንክይን አቀርባለሁ። ዓሊም አንጣ ብባል እኔ ያለሁ እላለሁ። እንግዲህ وأما بنعمة ربك فحدث ባለው መንገድ
ባለው
ዒልማቸው ይሄ ነው ተብሎ አይታወቅም። ባነት ሱዓድ የሚባል አለ። ባነት ሱዓድን በአማርኛ ዙሮ ተርጉመውታል ይባላል። እና ሸሪፍ ሒጃቡ ዓረብ ወዐጀማ ያላቸው ተወሱላትና ነቢን ያስተዋወቁበት ነቢን የገለጹበት ይሄ ነው ተብሎ ሊባል አይችልም። ግን እኔ እጅ አልደረሰም። ብዙ ትላልቅ መሻይኾች የደረሰ የምለው እኔ እጅ አገኘሁ የምለው የሸኽ አሊ ጎንደር፣ የጫሎች፣ የሸኽ ጦላሃ ጃዕፈር፣ የነ አባዬ ሾንኬ፣ የነ አማን አምብይ፣ የሸህ አደም እሶዬ። የሸህ አደም እሶዬም በኦሮመኛና በዓረብያ ብቻ ነው። በአማርኛ የሆነው ገና አልደረሰኝም። በአማርኛም አላቸው አሉ።
በኦሮምኛ ነው እሳቸው ሸህ አደም እሶዬ ይሉ ነበር።
አደም እሶዬ አረብ ሙቢን ናቸው። በአረብ ነው እንጂ አብዛኛው።
በኦሮምኛም አላቸው።
በኦሮመኛም አላቸው። በኦሮመኛው ቃ ምን ይላል? ኪታቡ መነጥር ይላል። መነጥር።
አዎ፣ እስኪ ትንሽ በሉልን።
አይ ኦሮመኛ የኦሮመኛ ፕሮግራም ስላልሆነ እንጂ maqaa Rabbiitiin innat minjala qaba, maqaan ጌታ ጉዷ ስሪ ጉዷ qaba.
አየ።
Kan Rasuul nuu kenne mootii zalaalami, galanni haa gayu mootii zalaalami, kan Rasuul nuu kenne mootii dachii samii.
አየ አየ አየ።
ነቢን የሰጠን ጌታ እንግዲህ ምስጋና ይገባው ብለው kan Rasuul nuu kenne mootii ዘላለም የዘላለሙ ሹም የሆነውን ረሱልን የሰጠን ጌታ ምስጋና ይገባው ብለው ይሞታላቸው። እንደገና ደግሞ ነቢ ዓለይሂ ሰላቱ ወሰላም እንደማይለዩን ዛሬም በዱንያ ላይ እንደማይለዩንና ነገ በአኼራ እንደማይለዩን ዛሬም ዱንያ ላይ እንደማይለዩን አብረውን እንዳሉ ይገልጻሉ። ምን ይላሉ? አብሽሩ ሰይድን nu bira jirani፣ አብሽሩ አይዟችሁ፣ ነቢ እኮ አብረውን ነው ያሉት። አብሽሩ ሰይድን nu bira jirani waggaa tokkollee nurraa hin fagaatani፣ አንድ ጊዜ እንኳን ተኛ ላይ አይለዩም ይላሉ። Akka ruuhii teenya nu keessa jirani፣ እንደ ሩሃችን ውስጣችን ነው ያሉት ይላሉ። አከሳ አሰላሙ አለይኩም ወጋጣ ጀነኒ አሰላሙ አለይኩም ስንላቸው ወዓለይኩም ሰላም nu bira jirani ይላሉ። ወዓለይከ ሰላም ብለው ይመልሱልናል የሚለውን ሐዲሱን በኦሮምኛ አድርገው ገልጸውታል።
በአጠቃላይ እንግዲህ በአጠቃላይ
ቋንቋ አድርገው ማለት ነው። በአረብ የሆነው ትልልቅ እንግዲህ ይህንን የሚያህል ይህን ሙጀለድ የሚያህል አለ። መውሊድ ኪታብም አላቸው። ተእያ ተብሎ የሚጠራው ደግሞ በተራዊሕ መካከል በታላቁ ሙፍቲ ሐጂ ከቢር በሚባሉት ሙፍቲ ከቢር ገዶ በሚባሉት ጦሐራ የሚባለው الصلاة والسلام عليك والآل والصحابة يا شمسا في المدينة ሸሃደ ምስወየ።
ጉድ! አላህ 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 አላህ።
ግን ኧረ ፕሮግራሙ በሙሉ ጥቅልል አድርጌ ያስኩባችሁ።
አብሽር።
ድንገት ኮዴን ከፍታችሁ ነው።
ማሻአላህ፣ በእናንተ በመንዙማ ቅኝት ላይ ገብተን ነው እንግዲህ ሼህ ሰዒድ በመንዙማው ዘርፍም ስላሉ ትንሽ አስተያየታቸውን ይስጡ ብለን ነው። በጣም
ታላላቆቹ ወሬ እንግዲህ ይዞ ነው የሚሄደው፣ መቆሚያ የለውም።
አዎ፣ እንግዲህ መንዙማው ምን ያህል በመንዙማው ዘርፍ ምን ያህል እንደገቡበትና በተለይ ኡማውን በዚህ ዘርፍ በመንዙማው ዘርፍ ምን ያህል አገልግሎት ሲሰጡ እንደነበር እንግዲህ ምንም አይነት ክፍያ አይፈልጉም። ክፍያቸው ምንዳቸውን ከአላህ ብቻ ነው የሚፈልጉት። እነሱ ዲኑን ማሰራጨታቸውን ነው እንጂ የሚያዩት ዲኑን እስኪ ህዝቡስ ይሄ ዓመት ናሱ በምን መልኩ በመንዙማ ሆኖ በነገም ሆኖ ሲዘጋጅለት ደግሞ እሱን ይለዋል። በልጅነታችን ጀምረን እሱን እያለን ስናድግ የአላህን ስም እየጠራን የረሱልን ስም እየጠራን ብዙ ነገሮችን እያወቅን ስለምንሄድ በዚህ ዘርፍ የሀበሻ መሻይኾቻችን ብዙ አድርገዋልና ኡስታዝ በዚህ አጋጣሚ በጣም እናመሰግናቸዋለን። የመንዙማ ቅኝት የሚል part በመጀመራችሁ ማለት ነው። ውድ ተመልካቾቻችን እየተመለከታችሁ ያላችሁት የኸሚስን በሱና የተሰኘው ፕሮግራማችንን ነው። እስኪ አሁን ደግሞ ወደ ቀጣዩ ፕሮግራም እናልፋለን። ከሰዓት አንጻር ነው ቀጣይ ፕሮግራማችን የሚሆነው።
አሁን እንግዲህ ቀጣዩ መሰናዶችን በጣም ደስ የሚለው የዑለማዎችን በደንብ የምናውቅበት መሰናዶችን ነው። እሱም ታላላቆችን በወፈር የተሰኘው መሰናዶችን ነው። እንግዲህ ኡስታዝ መሐመድ በደንብ ያስቃኝቶናል። ምንድን ማን ናቸው ዛሬ የሚለውን ሁላችንም እዛው ትርክቱ ላይ የምናየው ይሆናል።
ስለዚህ አሁን በቀጥታ
ቀጥታ ወደ ታላላቆቹ በወፈር መሰናዶችን እንውሰዳችሁ። ተመልካቾቻችን፣ ከታላላቆች በወፍ በረር ከተሰኘው መሰናዶችን ተመልሰን መጥተናል። እንግዲህ ከታላላቆች በወፍ በረር ላይ ከተላለፈው ትርክት ላይ ከነዚህ ዓሊም ትልቅ መልእክት እንደወሰዳችሁ፣ ትልቅ ትምህርት እንደወሰዳችሁ ተስፋ እናደርጋለን። እንግዲህ ኡስታዝ መሐመድ፣ ዛሬ ቀደም ሲል እንደገለጽነው 28ኛዋ ሌሊት ላይ ነው ያለነው። እዚች ላይ እንግዲህ ረመዳን ላይ ብዙ ክስተቶች አሉ። ደግሞ ዛሬ ያለንባት 28ኛዋ ላይ የተከሰተ ነገር አለ።
አዎ፣ በረመዳን እንግዲህ በጣም በርካታ ክስተቶች እናከናውሏል። ሸህሩ ሙባረክ ከመሆኑ ጋር በተጨማሪ በርካታ ነገሮች ተከስተዋል። 28ኛው ላይ፣ 28ኛው የዛሬዋን ሌሊት በተመሳሳይ ማለት ነው የተከሰቱ ነገሮች አሉ። ለምሳሌ ዘይነብ ቢንቱ ሁዘይማ ኡሙል መሳኪን የሚባሉ ናቸው። እሳቸው ያው በወጣት ሰው ኡሙል መሳኪን ይባላሉ። እሳቸው ከእናታችን ማለት ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ጋራ ጋብቻ የፈጸሙበት እለት 28ኛው ላይ ነበረ።
አዎ፣ እንግዲህ ያው ሌላም እንደዚሁ በዚች 28ኛው ላይ ከተከሰቱት ነገራቶች መካከል የአንደሉስ መከፈት ነው። እንግዲህ አንደሉስ በ92 በሂጅራ አቆጣጠር፣ በአረቦች አቆጣጠር 92 ላይ ረመዳን 28 ላይ አንደሉስን ምእመናቶች የከፈቱበትና እንግዲህ በገንዘብ የማይተመን የሆነ ኪታብ የተጻፈባት ትልቋ ነገር አንደሉስን የከፈቱባት ሀገር ናት።
ሱብሃነላህ፣ ምን ያህል ማለት ረመዳን ላይ ሆኖ እኛ እኮ ሰነፎች ነን ኡስታዝ መሐመድ ሰዒድ፣ ሐቂቃ እንደው ረመዳን እንደው የስንፍና ነው ያደረግነው እንጂ ጎበዞቹ እነዛ ጀግኖቹማ አገር ይከፍታሉ፣ ስንት ነገር ያደርጋሉ። ጾመኛ ሆኖ ብዙ ነገር ያደርጋሉ። ሱብሃነላህ፣ ሲመስለኝ ረመዳን የበረካ ጊዜ ነው የሚለውን ሳይጠቀሙበት የቀሩ አይመስለኝ። ሳይጠቀሙበት አልቀሩም ማለት ተጠቅመውበታል። በዚህ ወር ነው የሰው ልጅ ከአላህ ጋር በጣም መተዋወቅ ያለበትና ፈትሕም ከፈለገ ብዙ ሊሰራቸው የሚፈልጉ ነገሮችም ካሉ የሚያደርገው። እንግዲህ ጣሪቅ ብን ዚያድ ነበር ያኔ የጦሩ መሪ ማለት ነው። በሱ አማካኝነት ነው አንደሉስን የከፈታት። በጣም ብዙ ድካምና ልፋት ነበረው። ግን ለ8 ክፍለ ዘመን አስቡት፣ ለ8 ክፍለ ዘመን ያህል አንደሉስ ተቆጣጥረው በጣም በርካታ እስልምናን ያስፋፉ ታላቅ ባለውለታ ሰው ናቸው።
አዎ፣ እውነት ነው። እንግዲህ አንደሉስ ከመሬቱ አቀማመጧ ምቹም ከሆነ ባሻገር እንግዲህ ቀደምት ዘመናቶች ላይ በተለይ በእስልምና ተንተርሰው ብዙ ቀደም ያሉ ቴክኖሎጂ በማምረት ላይ ራሱ ቀደምት የሚታወቁበት፣ ቀደም ባሉ ዘመናቶች ላይ የሚታወቁበት ሀገሮች ነበሩ። ሙስሊሞች በጣም ሙተቀዲም ነበሩ። እንግዲህ አንደሉስ በጥቅሉ ታላላቅ አሊሞችን ያፈራች ሀገር ናት። እንደ ኢማሙል ቁርጡቢ፣ እነ ቃዲ ዒያድ፣ ሙፈሲሮችንም ሙሉችን ማካታ የያዘች።
ራሳቸው ኢብኑ አረቢ።
ኢብኑ አረቢ፣ ናም፣ ራሳቸው ወልዩላህ ኢብኑ አረቢ እንደውም የተወለዱት በዚሁ ወር ነውና እንግዲህ ኢብኑ አረቢ ራሱ የአንደሉስ አገር ናቸው። ወልዩላህ ኢብኑ አረቢ።
በጣም አንደሉስ ያው ብዙ ጊዜ ያስተዋውቀናታል። የዛሬዋ ስፔን ናት። የዛሬዋ ስፔን በአሁኑ ሰዓት ያኔ የአውሮፓ አንዷ አካል ናት ስፔን። ያኔ ሲቆጣጠሯት ቀላል አይደለም። የሙስሊሙ ተሰሚነትና የሙስሊሙ ግርማ ሞገስ በጣም ነው የጨመረው። አንደሉስን ሲቆጣጠሩ የነበረው ሁኔታ በጣም ከባድ ከባድ ነበረና ከዛ በኋላ እንትኖች ሁሉ ተከፍተዋል፣ አገሮች ሁሉ ከዛ በኋላ የተከፈቱበትን ሁኔታ ማየት ይቻላል። ከዚህ በተጨማሪ የሰቂፍ ጎሳዎች ኡስታዝ መሐመድ ሰዒድ፣ ሰቂፍ ጎሳዎች ወደ ረሱል ሰለላሁ ዐለይሂ ወሰለም በገፍ መጥተው ወፍድ ሆኖ መጥተው ኢዕላን ያደረጉበት፣ ሙስሊም መሆናቸውን ኢዕላን ያደረጉበትና ሙባያ ያደረጉበት በ28ኛው የረመዳን ነው ማለት ነው። ስለዚህ በጣም በርካታ ክስተቶች ናቸው ረመዳን ላይ የተከሰቱት።
አዎ፣ እንግዲህ እንደዛ ነው። ብዙ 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 የተከሰቱ ነገራቶች አሉ። እንደው ሚን ባቢል በረካ የተከሰቱ ቀኑ ጋር ተያያዥነት ያላቸውን እናውሳቸው በሚል ነው እንጂ እንግዲህ አንደሉስን መሰለን አንስተናል። አንደሉስ ላይ ምሳሌ አሁን ያለበትን ስናይ መሰለን የሚያሳዝን ሁኔታ አለው እና ሁላችንም ሀገራችን ሁሉንም ሰላም አላህ እንዲያደርግልን፣ ሃይማኖታችንን አላህ ሰላም ያደርግልን እንላለን። ፈጃኢዑ ደህሪ أنوار منوعة وللزمان مسرات وأحزان ይላሉ። ጊዜ ጋር ተያይዞ የሚመጡ ነገራቶች አሉ፣ በላቶች እና ዘመናቶች ደግሞ አንዳንድ የሚያስደስት አንዳንድ ደግሞ የሚያሳዝን ነገር ይዞ ይመጣል ይላሉ። እና አሁን ያለበት ሁኔታ ምሳሌ አንደሉስ ቀደም ያሉ ዘመናቶችን ስናየውና አሁን ያለበት ሁኔታ ስናየው ያሳዝናል። እና እንግዲህ ዘመን ይዞት ከሚመጣው በላይ አላህ ይጠብቀን ለማለት ነው። ሀገራችንን እንደው ሰላም አላህ ያድርግልን። ሀገራችን ትንሽ በተለያዩ በላዎች ላይ ተፈተነች ያሳያል። ሁላችንም ሀገራችን ሰላም ያደርግልን። ዘመን ይዞ ከመጣው በላ መካከል የሚቆጠረውም አንዱ ይሄ ነው። ሲወጣ ሲወርድ ሲወጣ ሲወርድ እንደዚህ አይነት ነገራቶች ይከሰታሉ እኛ ላይ።
አዎ፣ እንግዲህ በአጠቃላይ ከዚህ ልንረዳ የምንችለው አሁን ላይ በዛ ላይ በዛን ሰዓት የነበሩ ሙስሊሞች እና አሁን ያለነው ሙስሊሞች ማመዛዘን በጣም ነው የሚከብደው። ያኔ ያው إن تنصروا الله ينصركم ነው። ያኔ ትልቅነትን ደረጃ የሚያገኙት የአላህን ዲን በመርዳት ነው። አሁን ደግሞ ሌላን ሰው ነው የምናማትረው። ዲኑን የሚያስፋፋ ወይም ደግሞ በተለይ ትክክለኛውን ዓቂዳ ወይም ደግሞ ትክክለኛውን ዲን የሚያስፋፋ ሌላ እጃችን ወደ ሌላ ነው የሚያመለክተው። እነገሌ ነው የምንለው። እኛስ እነ ጣሪቅ ብን ዚያድ እኮ እነገሌ አላሉ። እነሱ ናቸው እስልምናን በማስፋፋት አንደሉስ ገብተው ፈትሕ በፈትሕ ያደረጉት። በጣም በርካታ የኢስላም ፈርጦች ራሳቸው ጅሁድ በማድረግ ነው። ዒልምም ዓሊም እገሌ ዓሊም አለ ከምንል ራሳችን ዒልም መማር፣ በተለይ በዚህ ወር ብዙ ነገሮችን መጠቀም ይገባን ነበረ ብዬ አስባለሁኝ። ይሄ የራሳችንን ኹጣ ማስቀመጥ፣ እቅዶችን ማዘጋጀት፣ እኔ ለኢስላም ምንድን ነው ማበርከት ያለብኝ? ራሴን አላህ እንዲያግዘኝ እኮ ነው። ራሴን አላህ ከፍ እንዲያደርገኝ ለዚህ ዲን ምን አይነት ነገር ላድርግ? ሱብሓነላህ፣ ፋሲድ ላይ ያሉ ማለት ፈሳድ ላይ ያሉ፣ ባጢል ላይ ያሉ ሰዎች እስልምናን የሚያደቅ፣ ትክክለኛውን ዓቂዳ የሚያበላሽ ነገር ለመስራት 24 ሰዓት ሲጣደፉ ነው የምናየው። እኛ ግን በተለይ አህሉ ሱናው ማህበረሰብ ቁጭ ብሎ ነው ዝም ብሎ አብዛኛውን ስናየው ማለት ነው። ስለዚህ በዚህ ላይ ሁላችንም ተሳትፎ ያስፈልገዋል። የአላህ ነስር እንደሆነ አይቀርም። إن تنصروا الله ينصركم ስለሆነ።
እውነት ነው። እንግዲህ እንደወሳውም እኮ ሰሓቦችንና ቀደም ያሉ ዘመናቶች ላይ ያሉትን አላህ እንደው ለእኛ ወይም ከዛ ከእነሱ በኋላ ለሚመጡት ሞዴል አድርጎ የፈጠራቸው እኔ ነቢያችን እኮ ዓለይሂ ሰላቱ ወሰላም መጀመሪያ በድር ጦር ላይ በሚያወያዩቸው ጊዜ ምንድን ነው ያሉት?
በጣም።
يا رسول الله اذهب بنا نحن لا نقول كما قالت اليهود اذهب أنت وربك فقاتلا ብለው እንዳሏቸው ይሁዳዎች ሙሳን እንደዚህ ብለው እንዳሏቸው እኛ አንልም።
يا إلهي
አንተ اذهب بنا على بركة الله ባህሩን ተሻገሩ ብትለን አብረን እንሄዳለን ያሏቸው።
አላህ።
كبر رسول الله صلى الله عليه وسلم وحثهم ተክቢራ ብሎ የደስታ ነቢያችን ዓለይሂ ሰላቱ ወሰላም አበረታቸው፣ አጠናከሯቸው። በዚህ በረመዳን ላይ ትልቅ ትግል የሚያስፈልገው ውሃ ጥማት አለ፣ ረሃብ አለ፣ በረሃ ነው ሀገሩ። ብዙ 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 ጀብድ ያለበት ስራ በጣም ብዙ ነገራቶችን ብዙ ሀገሮችን ከፍተዋል። ከእኛ ጋር ሲነጻጸር በጣም ሰማይና
እኛ
ሶላት ለመቆም ያቅተዋል። ሰው ውሃ ከተማው ሀታ ትንሽዬ ነገር ኢባዳ ፈርዱ እንኳን ለመከወን
ስሑር ካልበላ፣ ሰልማን ሰይድ ስሑር ካልበላ አይነሳም አብዛኛው ሰው ማለት ነው። እና ሌሎቹ ግን የሚበሉት እንኳ አጥተው አገር ይከፍታሉ። يا أخي ሱብሓነላህ፣ ወላሂ በጣም በርካታ ነገሮችን ነው የሚያደርጉትና የእኛን እና የእነሱን ስናስተያየው ሰማይና መሬት ይሆንብናልና ግን ሐቂቃውን ስናየው ቁዋ የሚሰጠው እኮ አላህ ነው። እነዛን ሰሓቦች ረመዳን ጾመው እንዴት ያን ሁሉ በእንትን ጀይሽ አሸነፉት ትላላችሁ? ይህ ቀላል ነገር አይደለም እና ወደ ተመልካቾቻችን ብናነሳው በዚህ part ብናነሳ በጣም ይበዛል። ከሰዓት አንጻር እንግዲህ እዚህ ጋር ለመቋጨት እንገደዳለን። የመጨረሻ ፕሮግራማችን የረመዳን ወር የመጨረሻ ፕሮግራማችን የኸሚስ ፕሮግራማችን ስለሆነ ነው ትንሽ ሰፋ ያደረግነው።
እንግዲህ ረመዳን ላይ ኸሚሳችን መጨረሻ እንደመሆኑ መጠን የአባዬ ሾኪ ኺታማችንን አሳምርልን እያሉ የሚያደርጉበት ተወሱላት አለ። እንግዲህ መጨረሻ እንደመሆናችን መጠን ፕሮግራማችንን ኺታማችንን አሳምርልን በሚል የምንዘጋው
ደስ ይላል። ማሻአላህ ሼኽ ሰዒድ፣ በዚህ አጋጣሚ እንግዲህ ማስተላለፍ የምትፈልጉት ነገር ካለ እድሉን እንስጣችሁና ከዛ ወደ አለይከ ረበና ትገባላችሁ ማለት ነው።
ማስተላለፍ የምፈልገው ነገር
አዎ፣ ማስተላለፍ ማመስገን ይቻላል።
መርሐባ። የማስተላልፈው ነገር ቢኖር እንግዲህ ይሄ ፕሮግራም ሲተላለፍ እንዲህ በቀላል አይደለም። ከካሜራ ቀረጻ ጀምሮ በየወሩ የሚከፈልበት ገንዘብ ይሄ ነው ተብሎ የሚገመት ስላልሆነ በጥብቅ አድማጮች እንዲከታተሉትና ቁም ነገር ላይ እንዳውሉት የአሱና ቴሌቪዥን ሰራተኞች ታላቅ ጁህድ ሰርተውበትና ጊዜያቸውን በየመንግስት መስሪያ ቤት እየተቀጠሩ ደመወዝ የሚያገኙበትን ጊዜ አቃጥለው ስለሆነ ሙስሊሙን ህብረተሰብ እናገለግላለን ብለው በነፃ የሚለፉበት ስለሆነ ጥቅም ላይ እንዳውለው እያንዳንዱ ሙስሊም ጥንቃቄ ላይ እንዲያውለውና በተግባር ላይ እንዲያውል ለማሳሰብ እወዳለሁ።
ባረከላሁ
ፊኩም። ማመስገን የምፈልገው ደግሞ በጣም እኔ በህመም ላይ ነበርኩና ከአንድ ዓመት በላይ የሚሆን ዶክተር በድሬ ብዙ ሺህ ብር የሚወስደውን ሕክምና በነፃ አክሞኛል እና ዶክተር በድሬን በእኔም ስም እንድታመሰግኑልኝ በድርጅቱም ስም በጣም እንትን የምለው፣ ሌሎችም የማመሰግናቸው አሉ። በአረብ ሀገራትም የሚገኙ ልጆች አሉ፣ እነሱም ተባብረውኛል። እንደዚሁም ደግሞ በሁለተኛ እኔን መተባበር ብቻ አይደለም፣ የአረብ ሀብታም ቤት ተቀጥረው ዕቃ እያጠቡ ይሄን አሱና ቴሌቪዥን የሚረዱ እህቶች አሉ። ከማንም በላይ ተወንዱ በላይ በኸይር ላይ እየተሳተፉ የሚገኙት አሁን እኔ እንጃ ወንዶቹ ምን እንደያዛቸው ምን አይነት አይነ ጥላ እንደጋረዳቸው አላውቅም። ሴቶቹ ሆነዋልና እነዚህን ዕቃ እያጠቡ ይሄን አሱና ቴሌቪዥን የሚረዱና መሻይኾችን የሚረዱ እህቶቻችንን በጣም አድርጌ ለማመስገን እወዳለሁ። እነሱን አመስግኑልኝ እላለሁ።
ማሻአላህ፣ ባረከላሁ ፊኩም። እሺ፣ ያው መልእክታችሁ ተላልፏል ኢንሻአላህ። አብሽር።
የማመሰግነው መልእክት ስላስተላለፉ።
መርሐባ።
عليك ربنا بحسن الختام يا ربنا بحسن الختام.
عليك ربنا بحسن الختام يا ربنا بحسن الختام.
يا ربنا يا ربنا يا مولانا بجاه سيدي سيد الأنام عندك وفقنا لحسن الختام عليه يا صلوات الله.
بحسن الختام. بحسن الختام. بحسن الختام. عليك ربنا بحسن الختام يا ربنا بحسن الختام.
يا ربنا يا ربنا يا مولانا عليه وعلى آله الكرام كذا وصحبه السادات الأعلام ومن تلا لهم السلام.
بحسن الختام. بحسن الختام. بحسن الختام. عليك ربنا بحسن الختام يا ربنا بحسن الختام.
يا ربنا يا ربنا يا مولانا قال قائلون عليه السلام يا ربنا بحسن الختام.
بحسن الختام. بحسن الختام. بحسن الختام. عليك ربنا بحسن الختام يا ربنا بحسن الختام. بارك الله فيكم። አላህ ኺታማችንን ያሳምረው። ጀዛኩም ላሁ ኸይረን። ሼህ ሰይድ እዚህ እኛ ጋር ስለ አብራችሁን ስለነበራችሁና የተለያዩ ተወሱላቶችን እንዲሁም ደግሞ የረመዳን አዝካሮችን ስላላችሁ በጣም እናመሰግናችኋለን። ጀዛኩም ላሁ ኸይረን።
ጀዛኩም ላሁ ዐኒ ኸይረን። እናመሰግናለን።
ማሻአላህ። አሚን። የተከበራችሁና የተወዳችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁት ኸሚስን በሱና የተሰኘው መሰናዷችንን ነው። ኸሚስን በሱና ሌሊተል ጁሙዓ ኸሚስ ምሽት የሚተላለፍ ፕሮግራማችን ነው። ያው እንግዲህ የመጨረሻው በረመዳን ወር የመጨረሻው ፕሮግራማችን ነው ማለት ነው። በቀጣይ የምንገናኘው ረመዳን ካለፈ በኋላ ነው ማለት ነው። ስለዚህ አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናችኋለን። ከወዲሁ አላህ ዒድን በሰላም ያድርሰን፣ ረመዳናችንንም በሰላም የምንጨርስ አላህ ያድርገን። አመት አመትም ኢንሻአላህ ረመዳን የሚመላለስብን አላህ ያድርግልን። ያው ምንም ማድረግ አይቻልም። ወሮች ይሄዳሉ፣ ቀናቶች ይነጉዳሉ። እንደዛ እያለ ዑምራችንም እየተቆጠረ ነው ያለው ማለት ነው። ራሳችንን መለስ ብለን ማሰብ አለብን። ጊዜያችን በሄደ ቁጥር ዒልም ላይ እንዴት ነን የሚለውን፣ ዒባዳ ላይ እንዴት ነን የሚለውን ሁላችንም ማንም እስቲስና ሳይወጣ ሁላችንም ትኩረት ልናደርግበት ይገባል የሚለው መልእክታችን ነው ማለት ነው። ከወዲሁ እኛም እንግዲህ እንሰናበታለን። ቀጣይ ኸሚሳችን እስከምንገናኝ በደህና እንድትቆዩን ኢንሻአላህ የሁላችንም ዱዓ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ነጀብ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።